እጅግ አስደሳች መረጃ ተሰምቷል። ተወዳጁ ቲክታከር ጆን ዳንኤል በሚያስገርም ሁኔታ ከእስር ነፃ ወጥቷል። መንግስት እንደ ቀልድ ለዓመት የጨከነበት ወጣት የልጁ መወለድ በረከት ይዞለት ሳይመጣ አልቀረም። የጆን ዳንኤል ልጅ መወለድ ርኅራሄ እንዲደረግለትና በዋስ እንዲወጣ ምክንያት ሆኖታል። ከወር በፊት ናዮ በእስር ቤት በሚያሳዝን ሁኔታ እርጉዝ ሆና ስትሰቃይ የደረሱባትን ብዙ ነገሮች የተመለከቱት የመንግስት አካላት ይቅርታ አድርገውላት የዋስ መብቷ እንዲጠበቅ አድርገው ልጇን ውጭ ሆና እንድታሳድግ ፈቅደውላት ትንሽ ርኅራሄ እንዳሳዩ የሚታወስ ነው። ታዲያ በናዮም ለሌሎች በር ተከፍተዋል። ከናዮ ጋም ታስራ ህመም የነበረባት አንድ ቲክታከር እንደነበረችና እሷ መፈታቷ የሚታወቅ ነው። እነዚህ ሁለት ሰዎች ለሌሎች ርኅራሄ እንዲደረግ ጉዳያቸው እንዲታይ ሆኗል። መንግስት ለረጅም ጊዜ በነ ጆን ዳንኤል ላይ ጨክኖ ህዝብን አስገርሞ ነበር። እነ ጆን ዳንኤል እንደ ቀልድ ለሳምንት አይቆዩም ተብሎ ገብቶ አመት መቆየታቸው መንግስት ምን ያህል እንደጨከነ ለህዝብ ማሳያ ነበር። ታዲያ ኋላ ላይ ሁሉም ተስፋ ቆርጦ ጆን ዳንኤልማ መውጫ የለውም በማለት ጉዳዩን የረሳው ሲሆን ህዝቡም ወደ ሌላ አጀንዳ ገብቶ ነበር። የጆን ዳንኤል ጠበቆችን በተደጋጋሚ የዋስ መብቱ እንዲፈቀድለት ጥያቄ በየፍርዱ ቢያቀርቡ ምንም አይነት ምላሽ ስላላገኙ ተስፋ ቆርጦ ነበር። ታዲያ በዛሬው ዕለት በነበራቸው የችሎት ቀጠሮ ላይ የጆን ዳንኤል ጠበቆች ጆን ዳንኤል ልጁንም ያግኝ፣ ወጣቱ ታርሟል፣ ይቅርታ አድርጉለት፣ ከዚህ በኋላ በመንግስት ፖለቲካዊ ነገሮችም ሆነ የሀገርን ሉዓላዊነት በሚነኩ ድርጊቶች ላይ አይሳተፍም፣ ለሀገር ልማት ይቆማል፣ ከድርጊቱ ታርሟል፣ ይቅርታ ጠይቋል በማለት የይቅርታ ደብዳቤ ሲያስገቡ ፍርድ ቤቱም እስከዛሬ ጨክኖና በዚህ ጉዳይ ምላሽ አልሰጥበትም፣ በፍጹም በዋስ የሚለቀቅ ሰው አይደለም በማለት ያከረረውን ባልታሰበ መልኩ አላልቶ በድንገት የዋስ መብቱ ተፈቅዷል ሲሉ ምላሽ መስጠታቸው ጆን ዳንኤልን ማስደንግጦታል፣ ብዙዎችን አስደስቷል፣ ለማመን ከብዷል። ጆን ዳንኤልም ለዋስ መብት ብዙ ብሮችን የተጠየቀ ሲሆን በመቶ ሺህ ብሮች እንደተከፈለና እንደወጣ ነው የተሰማው። ይህንን ገንዘብም የከፈሉት በአቅራቢያው የነበሩ ቲክቶከሮች ገንዘብ ያላቸው ተጠርተው ሲሆን ጓደኞቹ ዋስ ሆነውታል ተብሏል። ዳኞቹም በመጨረሻ ርኅራሄ ያደረጉት ይህ ወጣት በልጁም ናፍቆት እንዳይጎዳ በሚል ነው ተብሏል። የልጁ መወለድና የልጁ ድንገት መምጣት ለጆን ዳንኤል ሕይወት ሌላ በረከት ይዞለት መጥቷል። ተስፋ ቆርጦ ከነበረው እስር ቤት እንዲወጣ ምክንያት ሆኖታል። ታዲያ ጆን ዳንኤልም ከእስር ማምሻውን የተለቀቀ ሲሆን በአካባቢው የጆን ዳንኤል አድናቂና ወዳጆች የነበሩ ወጣቶች ይህን ሲመለከቱ በማረሚያው አካባቢ የሚገኙ ወጣቶች ከፍተኛ ደማቅ አቀባበል አድርገውለታል። ይህ ብዙዎች አልጠበቁትም ነበር። ጆን ዳንኤል በዚህ ልክ በሰው ይወደዳል፣ ይህን ያህል አቀባበል ይደረግለታል ተብሎ አልተጠበቀም ነበረ። አንድ የሀገር ባለ ውለታ ትልቅ አክቲቪስት ከእስር የተፈታ ነበር የሚመስለው ተብሏል። ታዲያ በአካባቢው በከፍተኛ ደማቅ አቀባበል የተቀበሉት እንኳን ተፈታ ደስ ብሎናል በማለት በአካባቢው የሚገኙ ወጣቶች ለወጣቱ አቀባበል ካደረጉለት በኋላ ወጣቱ ወደ ቲክታከር ጓደኞቹ ቤት ለማረፍ ሄዷል ተብሏል። የወጣቱ የጆን ዳንኤል ቤተሰቦች ከወራት በፊት ወደ አሜሪካ እንደላካቸው ይታወቃል። የወጣቱ ቤተሰቦች አንዳንድ political case አለባቸው ተብሎ የሚወራ ሲሆን እናቱን፣ እህቱንና አባቱን ወደ አሜሪካ በቅርቡ የላከው ጆን ዳንኤል አሁን እዚህ ሀገር ላይ ከአንዲት እህቱ በቀር ከታላቅ እህቱ በቀር ምንም አይነት ቤተሰብ ስለሌለ ወደ ጓደኞቹ ቤት አቅንቷል ተብሏል። ብዙዎችን ያስገረመው ደግሞ ጆን ዳንኤል ይሄን ያክል በወጣቶች ዘንድ ይወደዳል ወይ፣ ይሄን ያክል ተጽዕኖ ፈጣሪ ሆኗል ወይ ያስባለው ብዙዎች በደስታ በሱ መለቀቅ እያለቀሱ በደስታ በእንባ ሲራጩ መታየቱ በጎዳናው በጭብጨባ በእውታ በእልልታ በመኪና ክላክስ መቅለጡ ብዙዎችን አስገርሟል። ከቅርብ ወደ ቅርብ ጊዜ ቲክቶክ የተባለው platform ብዙ ወጣቶችን እውቅና ላይ እንዲሁም የሀብት ማማ ላይ እያወጣ ሲሆን ለረጅም ዓመታት ለፍተው ግረው ብዙ ከሰሩት አርቲስቶቻችን በላይ ገንዘብም እያገኙ ነው። ቲክቶከሮቹ እውቅናም ተወዳጅነትም እያገኙ ነው። ይህ እጅጉኑ የሚያስገርም ነው። ወጣቱ ጆን ዳንኤል ብዙ ድግሶች ይጠብቁታል፣ ብዙ አቀባበሎች ይጠብቁታል እየተባለ ሲሆን እሱ ግን ሌላ ሰው ሆኖ በጣም ዝምተኛና ጭብጥ ሆኖ ሌላ ጆን ዳንኤል ሆኖ ነው የወጣው። ማረሚያ ቤቱ የጎዳውና ያቦሳቆለው ይመስላል። በሕይወቱ ያላሰበው ድንገት የገጠመው ለዓመታት በማረሚያ ቤት ያስቀመጠ ክስተት እስካሁን ድንጋጤው የወጣለት አይመስልም ተብሏል። እውነትም ታርሟል እያሉ ይገኛሉ። ይህ የጆን ዳንኤል ጉዳይ ለብዙ ወጣቶች ማስተማሪያ የሆነና አለሁ አለሁ ፈነዳሁ ለሚሉ፣ ከሕግ በላይ ነን ብለው ለሚያስቡ፣ የሀገርን ሉዓላዊነት ዝቅ አድርገው ራሳችንን ከሀገር በላይ ከፍ እናደርጋለን ብለው ለሚያስቡ ትልቅ መማሪያ የሰጠበት መንግስት፣ ተቃዋሚዎቹ ሳይቀሩ የመንግስት ተቃዋሚዎች ሁሉም አንድ ሆነው መንግስትን የደገፉበት ትልቅ ጉዳይ ነበር የጆን ዳንኤል ጉዳይ። ለዚህም ነው አጋዥ አይዞ የሚለው አጥቶ በመንግስት ቁጥጥር ስር እንደፈለገ የተረገጠው። በመጨረሻም መንግስት ሲፈልግ አሰረው፣ መንግስት ሲፈልግ ፈታው። በሰዓቱ ሳይታሰር በፊት በ live ላይ ሆኖ ሲያዳምቁ የነበሩት ሁሉም ደርሶ በሱ ላይ ፈራጅ ሆኖ የሀገር ሉዓላዊነት ረግጧል። ሀገራችንን ዝቅ አድርጓል። እኛ ኢትዮጵያኖች ምንም በብሔር ብንከፋፈልም፣ በዚህ ሰዓት ምንም ብንባላ በሀገራችን አንድነትና ሉዓላዊነት ግን አንደራደርም። መንግስት ትክክለኛ ውሳኔ ነው የወሰነው በማለት ወደ ጆን ዳንኤል ተከርብተው ደርሶ ተቃዋሚዎቹ ሆነው መታየታቸው ለጆን ዳንኤል እጅጉኑ የሚያሳዝን ነበር። እኛም በግላችን የጆን ዳንኤል ውሳኔ፣ በጆን ዳንኤል ላይ የተወሰነበት ውሳኔ በጣም ትክክል ነው እንላለን። ወጣቱ ታርሞ ለብዙ ወጣቶች መማሪያ ሆኖ በመጨረሻም ግን ከእስር ነፃ ሆኗል። ነፃም ስለወጣ ደስ ብሎናል። በድንገት በእስር ቤት የተፈጠረው ልጅ ለጆን ዳንኤል አሁን መውጫ ቀዳዳ ሆኖት ዳኞች ልጁን እንዲያይ በሚል በሀዘኔታ ውስጥ ሆነው ወጣቱን የዋስ መብት ሰጥተውታል። የዋስ መብቱ ግን ከሀገር እንዲወጣ አይፈቅድለትም። ጆን ዳንኤል ከሀገር እንዳይወጣና በተፈለገው ሰዓት ወደ ፍርድ ቤት እየመጣ ጉዳዩን እንዲከታተልና ከተለያዩ ወንጀሎችና ሱሶች ተቆጥቦ በቤቱ ቁጭ ብሎ በሚፈለግ ሰዓት ወደ ፍርድ ቤት እየመጣ ፍርዱን እንዲጠብቅና መዝገቡን እንዲያዘጋ ተደንግጎበታል። ጆን ዳንኤል ከሀገር ለመውጣት ጥረት ቢያደርግና በተለያዩ ወንጀሎች ላይ ከዚህ በኋላ ቢገኝ ነገሮች የሚከሩበት ይሆናል። እነዚህን እገዳዎችንና ክልክሎችን ጠብቆ ሕግን አክብሮ የሚቆይ ከሆነ ደግሞ በቀጠሮ ጊዜ እየተገኘ ጉዳዩን የሚከታተልና በሰላም የሚኖር ይሆናል። ለጆን ዳንኤል አድናቂዎች እጅጉን አስደሳች መረጃ ነው የተሰማው። አንዳንዴ ህይወት እንደዚህ ናት። ጆን ዳንኤል ሁሉ ነገር ሞላልኝ፣ ከኔ በላይ ማንም የለም፣ በወራት በቲክታክ ብቻ በሚሊዮኖችን እሰራለሁ፣ ህይወት ለኔ ናት ዘንድሮማ እያለ እያነጀባ ከኔ በላይ ሰው የለም ብሎ ራሱን ከፍ አድርጎ በኢትዮጵያ ከኔ በላይ ተወዳጅ የለም በማለት ራሱን ከፍ አድርጎ በአንድ ሰሞን በዝናና በወጣትነት አፍላ እድሜ ላይ ከፍ ብሎ በጉራ ሲታይ የነበረው ወጣት ድንገት ኩምሽሽ ማለቱንም ተመልክተናል። ያ የሚያምረው መልኩ ጠቁሮና በልዞ ተቦሳቅሎም ተመልክተነዋል። ያን ዘናጭ ወጣት። ይህ ለብዙዎች ማስተማሪያ ይመስላል። ህይወቱ በእስር ቤትም የገጠመው የልጁ መረገዝ፣ መወለድ፣ እዚህ ታሪክ ውስጥ ልጅ ማግኘቱ፣ ኋላም ከእስር ቤት የተፈታበት ሂደት ለብዙ ወጣቶች መማሪያ የሚሆን ታሪክ ነው። ቲክታከሩ እንደ ቀልድ ትልቅ ታሪክ የጻፈ ይመስላል። የቲክታከሩ ታሪክ እጅጉኑ መነጋገሪያ ሆኖ የሰነበተ ነው። ከዚህ በላይም ሊሆን የሚችል አስገራሚ ታሪክ በህይወቱ ላይ እንደ ቀልድ ተጽፏል። ለሳምንት ነው ይፈታል የተባለው ቲክታከር ሳይታሰብ ዓመትን በእስር ቤት ማቅቆ የእስር ቤትን ህይወት ዝቅታን ከፍታን አይቶ በመጨረሻም ነጻ ወጥቷል። የጆን ዳንኤል ህይወት ለብዙዎች ወጣቶች ያስተምራል። የጆን ዳንኤል አድናቂዎች እንኳን ደስ ያላችሁ። ሀሳብ አስተያየታችሁን በ comment መስጫው ላይ ያጋሩን። በነገው ዕለትም ጆን ዳንኤል ልጁን ያያል፣ እንዲሁም የተለያዩ ፕሮግራሞች ይደረጋሉ ተብሎ ይታሰባል። ታዲያ እነዚህን በፍጥነት ወደ እናንተ ማድረስ ይሆናል። ለቪዲዮ like ን ግጩት፣ ለቻናላችን subscribe ን ግጩት። በቀጣይ እስከምንገናኝ ሰናይ ጊዜ።